አላህን መፍራት ሁልጊዜም በአይኖቻችን መካከል ልቦናችን ላይ ሊቀመጥ የሚገባው የሙስሊሞች ትልቁ ስንቅ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ብሏልና አላህ ተባረከ ወተዓላ ተቅዋ አላህን መፍራት ስንቃችን ሊሆን ይገባል። ከዚህ በመቀጠል ወዕለሙ አነ አላህ ሱብሓነሁ ወተዓላ ሸረዐ ዘዋጀ ወአመረ ቢህ፣ አላህ ተባረከ ወተዓላ ተቃራኒ ጾታ ወንድና ሴቶች እንዲጋቡ ሸርዕ አድርጎ አስቀምጧል፣ ህጋዊ አድርጎ አስቀምጦታል። በል ወአመረ ቢሂ አዟልም እንደዚሁ። ለምን ሲባል ሊመሷሊሐ ከሲራ በጣም በርካታ የሆኑ መሷሊሐዎች አሉት። የዲን ጥቅም አለው፣ የዝርያ ማስቀጠል ጥቅም አለው፣ ሰውየው የአካላዊ ስሜቱን የማርካት ጥቅም አለው፣ የሁለቱ የመተጋገዝ ጥቅም አለው፣ ቤተሰቦች ሷሊሐ የሆኑ ልጆችን የማፍራትም ጥቅም አለው። ቀብለ ኩል ሸይ ከዚህ ሁሉ በፊት ግን እጅግ በጣም እጅግ በጣም ወሳኝ የሆነው ለዲናችን የሚያደርገው አስተዋጽኦ ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው ካገባ ግማሽ የዲኑን ክፍል አሟልቷል፣ በቀረው ደግሞ ይጠናከርና ይስራ ብለው ረሱሉ ዓለይሂ ሰላም እንደተናገሩት የዲን ማሟያ እንደሆነም ልናቅ ይገባል። ግማሽ የዲን ክፍል መሆኑን ልናቅ ይገባል። ከነዚሁ መሷሊሐዎች መካከል ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ያ ማዕሸረ ሸባብ መን እስተጣዐ ሚንኩም الباءة فليتزوج فإنه أغض للبصر وأحصن للفرج። ረሱል ዓለይሂ ሰላቱ ወሰላም እናንተ ወጣቶች ሆይ፣ የወጣቶች ጀማዓዎች ሆይ ይላሉ፣ ለወንዶችም ለሴቶችም። ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ከእናንተ መካከል የጋብቻን ጣጣ የቻለ ሰው መህር መስጠት እንዲሁም ከትዳር በኋላ የሚጠበቅበትን ነገር ማሳካት የሚችል ሰው ፈልየተዘወጅ ብለዋል። ትዕዛዝ ነው። ያግባ አሉ። ለምንድን ነው የሚያገባው? ፈኢነሁ አገዱ ሊልበሶሪ መጀመሪያ አይንን ለመሰብሰብ አላህ ተባረከ ወተዓላ በቁርአን ላይ ያዘዘንን ትዕዛዝ ለመተግበር ያገለግላል። አገዱ ሊልበሶሪ አይንን ለመሰብሰብ፣ አይናችንን ለመጨፈን፣ ያልተፈቀዱ ሴቶችን እንዳንመለከት፣ ያልተፈቀደላትን ወንድ እንዳትመለከት ያግዛል። አገድ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም የገለጹት። ለሴቶችም ለወንዶችም ቢኢግዳድ ልበሶር ታዘናል። ሴቶችም አይናቸውን ትካርገው ወንድ እንዳይመለከቱ፣ ወንዶችም ተቃራኒ ጾታዎችን የማይፈቀድላቸውን እንዳይመለከቱ አላህ በቁርአን ላይ አዟል። ታዲያ ለዚህ ትልቁና ዋነኛው መፍትሄ ማግባት ነው። ፈኢነሁ አገዱ ሊልበሶር አሉ። ከዛስ ወአሕሰኑ ሊልፈርጂ ብልትንም ደግሞ ከሐራም ነገር ለመጠበቅ ያግዛል። የግድ የሰውነት ክፍላችን የራሱ የሆነ ዝሙት አለው። ከነዛ ዝሙቶች ለመጠበቅ ትልቁና ዋነኛው የሙስሊሞች ሒስን ጋሻ መከታቸው ጋብቻ እንደሆነ እየነገሩ ነው ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ይሄ ፋኢዳ ይሄ ጠቀሜታ አለው። ወሚንሃ ቀውሉላሂ ተባረከ ወተዓላ ዘዋጅ ከሚሰጣቸው ፋኢዳዎች መካከል አላህ በቁርአኑ ላይ የነገረን ይሆናል። ወሚን አያቲሂ የአላህን ተባረከ ወተዓላ ሀያልነት፣ ብቸኛ ተመላኪነት፣ የፍጥረተ ዓለሙ ሁሉ ፈጣሪና አስገኝ እንደፈለገ የሚያስተዳድራቸው መሆኑን ከሚያሳዩ ምልክቶች ከተአምራቶቹ መካከል አንዱ አን ኸለቀ ለኩም ለእናንተ መፍጠሩ ነው። ሚን አንፉሲኩም ከራሳችሁ ሚን ጂንሲኩም የሆነ እንደናንተው መሰል የሆነ አዝዋጅን ተቃራኒ ጾታ መፍጠሩ ነው። ለሴቶች ወንዶች፣ ለወንዶች ሴቶችን አላህ ተባረከ ወተዓላ መፍጠሩ ይህ የአላህን ተባረከ ወተዓላ ማንነት ከሚያሳዩ ምልክቶች መካከል አንዱ ነው። ከዛስ ለምንድን ነው አዝዋጅ የተደረገው? ሊተስኩኑ ኢለይሃ ወደ እሷ ልትረጋጉባት፣ ወደ ተቃራኒ ጾታ ሰው ሊረካ ልቦናው ሊረጋጋ ሌላ እይታ ላይ በሐሳብ ደረጃ ከዚህም እዛም እንዳይወተውትና እዚህም እዛም እንዳይመለከት እዚህም እዛም እንዳይዛብር ልቦናውን ሰብሰብ ያደርግና አይኑን ሰብሰብ ያደርግ ዘንዳ ሊተስኩኑ ኢለይሃ ልቦናችሁ እሷ ላይ ይረጋጋባት ዘንዳ አላህ ተባረከ ወተዓላ ተቃራኒን ጾታ መፍጠሩ ለእናንተ አላህ ተባረከ ወተዓላ ብቸኛ አምላክ ለመሆኑ ምልክት ካደረጋቸው መካከል አንዱ ነው እያለ ነው አላህ ተባረከ ወተዓላ። ከዛስ ወጀዐለ በይነኩም መወደተን ወረሕማ ወጀዐለ በይነኩም በባልና በሚስት በተቃራኒ ጾታዎች መካከል አላህ ተባረከ ወተዓላ ያደረገ መሆኑ መወደተን ፍቅርን፣ እዝነትን፣ ርህራሄን ወረሕማ እዝነት የሚባለውን ነገርና መወዳን አላህ ተባረከ ወተዓላ ማድረጉ ከአላህ ምልክቶች ተአምሮች መካከል አንዱ ነው። ኢነ ፊ ዛሊከ ለአያት እዚህ ላይ እጅግ በጣም ብዙ የሆኑ ተአምሮች ያሉበት ይላል። በዚህ ብቻ ብዙ ተአምር አለበት። ለአያቲን ሊቀውም እየተፈከሩ ለሚያስተውሉ ሰዎች ይላል አላህ ተባረከ ወተዓላ። እጅግ በጣም አስደናቂ። ዛሬ ወንድምና እህት በአንድ ላይ መኖር አቅቷቸው ተስኗቸው በገንዘብ እየተጣሉ ባለበት ሰዓት ነገር ግን ተያይተው የማያውቁ ባዕድ የሆነ ሴት ከተጋቡ በኋላ አላህ በመካከላቸው የሚያስቀምጠው መወዳ፣ ሰኪና፣ ራሕማ እጅግ በጣም አስደናቂ፣ እጅግ በጣም አስገራሚ ነው ሐቂቀተን። እና ከዚህ አኳያ ይህ የትዳር ትሩፋቶች ከሚባሉት መካከል ነው። ሌላኛው ወሚንሃ ሰበቡ ሊሑሱል ዙርየቲ ሷሊሓ፣ ሷሊሓ የሆኑ ዝርዮች እንዲኖሩን ልጆች የልጅ ልጆች ወደ ታች የኛ የዘር ሐረጋችን እንዲቀጥል ሊያደርግ ትልቁ ምክንያትና ዋነኛው ሰበብ ጋብቻ ነው። ያለ ጋብቻ አይሆንም። ያለ ጋብቻ ከሆነም አላህን በሚያስቀይም መልኩ ያውም ደግሞ ዙርየተን ሷሊሓ ሳይሆን ጣሊሓ የሆነ ዝርያ ማለት ነው፣ በዝሙት የተፈጠረ እና ጋብቻ ሌላኛው መሰሎቻችንን ለመተካት ለኛ የኛ ማንነትን ሊያስቀጥሉ የሚችሉ፣ ለኛ ዱዓ ሊያደርጉ የሚችሉ፣ እኛ የጀመርነውን ጅምር ሊጨርሱ የሚችሉ ልጆች ወንድና ሴት ልጆችን እንድናስገኝም አላህ ተባረከ ወተዓላ ጋብቻን ሰበብ አድርጎታል። ይህ የጋብቻ አንዱ ትሩፋት ነው። አለቲ የንፈዑ ላሁ ቢሃ ዘውጀይን፣ በእኒህ በልጆች አዝርየተ ሷሊሓ በተባሉት ባልና ሚስትን የሚጠቅምበት የሆነ አላህ ተባረከ ወተዓላ ልጆች እንዲጠቅሙ የሚያደርግ የእናትና የአባትህን ሐቅ አድርስ ብሎ አዞ ለእናትና ለአባት በጎ ታዛዥ መልካም የሆኑ ልጆች እንዲፈሩ ያደርጋል በጋብቻ ውስጥ ማለት ነው። በል ከዚህም አልፎ ተርፎ ለሙስሊሙ ህብረተሰብ ሊሙጅተመዒል ሙስሊም ለሙስሊሙ ማህበረሰብ የሚያገለግሉ ዝርየተን ሷሊሓ ጠይባ እንዲፈጠሩ ሰበብ የሚሆነው ጋብቻ ነው። ያለ ጋብቻ ልጅ አገኛለሁ ማለት ሐራም ለመስራት ካልሆነ በስተቀር ሊሆን አይችልምና ማለት ነው። ስለዚህ ምናልባትም በአንድ ትዳር ውስጥ የተፈጠረ ሰው ዓለምን የሚያገለግል ለዓለም ሙስሊሞች ተጽዕኖ ሊፈጥር የሚችል ለአንድ ልጅ ሊወለድ ይችላል። ይሄ የጋብቻ ትሩፋት ነው። ቃለ ዓለይሂ ሰላቱ ወሰላም ተዘወጁ አልወዱድ አልወሉድ። ረሱል ዓለይሂ ሰላቱ ወሰላም ተጋቡ፣ አንዳችሁ እያንዳንዳችሁ ሁላችሁም ማንም ይሁን ማንም ተጋቡ አሉ። ተዘወጁ አግቡ፣ አልወሉደ አልወዱድ ተወዳጅ የሆኑ ሴቶችንና ወላድ የሆኑ ሴቶችን አግቡ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አልወሉድ ፈዑል በሚል ነው የመጣው፣ ገፉር እንደሚለው ማለት ነው። በጣም ወላድ የሆኑ ሴቶችን አግቡ። አንዲት ሴት ብቻ ሳይሆን እስከ አራት ድረስ አግቡ። በአራት በኩል ወላድ የሆኑ ሴቶችን አግብተን እንድንወልድ ነው ነቢያችን ዓለይሂ ሰላቱ ወሰላም የሚፈልጉት። ከዛስ ምን አሉ? ፈኢኒ ሙካሲሩን ቢኩም ልኡመም፣ እኔ በእናንተ ኡመቶችን መወዳደር እወዳደራለሁና የውመል ቂያማ የውመል ቂያመቲ የቂያማ ቀን እወዳደራለሁኝና ወላድ የሆነችውንና ተወዳጅ የሆነችውን አግቡ ይላሉ። ያ ማዕሸረ ዐዙብ፣ ያላገባችሁ ወንዶች ያላገባችሁ ሴቶች ምን ይሆን ያሰባችሁት? ሐቂቀተን ምን ይሆን ያሰባችሁት? የነቢያችን ዓለይሂ ሰላቱ ወሰላም ሱና ለምን ተው ነው? ሴቶቹ ምናልባት እንደ ሰሐባ የሆነ ወንድ ፈልጋችሁ ከሆነ፣ ወንዶቹ እንደ ሰሐቢያት የሆኑ ሴቶች ፈልጋችሁ ከሆነ መጀመሪያ እናንተ ሰሐባ ሁኑ። እንደነሱ ለማግኘት እናንተም እንደነዛ መሆን ይጠበቅብናል። አለበለዛ ለኛ የፈጠራቸው ሴቶች አሉ፣ ለእናንተ የፈጠራቸው ወንዶች አሉ። በጊዜው አላህ ተባረከ ወተዓላ ያስቀመጣቸው ሴቶች ምን ነው ለምን ሐራም ይሰራል? ሐቂቀተን በእይታውም በወሬውም በተለያዩ አይነት መንገዶች ሐላል የሆነ ዲንን ሊያሟላ የሚችል በየትኛውም መልኩ ጠቀሜታ ያለውን ጋብቻን ትተን ቸል ብለን ወደ የት ነው የምንደርሰው? ረሱሉ ዓለይሂ ሰላቱ ወሰላም ተዘወጁ አልወዱድ አልወሉድ ፈኢኒ ሙካሲሩን ቢኩም ልኡመም እያሉ ነው ዓለይሂ ሰላቱ ወሰላም። ወሚንሃ ሌላኛው የትዳር ጠቀሜታ ቅያሙ ዘውጅ ቢከፋለት ልመርአህ፣ ወንድየው የሴቷን ኃላፊነት ወስዶ ኃላፊነትን ተሸክሞ መቀመጡ ማለት ነው። ኃላፊነቱ እሱ ላይ መጣ ነው። ከአባቷ ቤት ወጥታ ስትሄድ፣ ከወንድሞቿ ከእህቶቿ ተለይታ ስትሄድ፣ እባሏ ስር ስትቀመጥ ሁለንተናዊ ሽፋን ይዞ ሁሉን ነገር የሚያስፈልጋትን ነገር በሙሉ ኃላፊነቱን ተሸክሞ እንዲሄድ አድርጓል አላህ ተባረከ ወተዓላ። ይሄ ትልቅ ፋኢዳ ነው ሐቂቀተን። ያ ማለት የሚበሉ ነፈቃዎቿ ሊሆኑ ይችላሉ። የሚበላ፣ የሚጠጣ፣ የሚለበስ፣ የመጠለያ ሁኔታ ሊሆን ይችላል። በማንኛውም ሁኔታ ወከዛሊከ ወተውፊር ራሐቲ ወሰከን፣ የመረጋጋትና የረሕመትን ራሓ እረፍት የማግኘትንና መጨናነቅ ነገር ከሷ ላይ እንዲወገድ ይህንን ኃላፊነት ለባልየው ተጥሏል። ነገር ግን እኛ ዛሬ ከሴቶቹ ይህን ልንፈልግ እንሞክራለን። ገንዘብ ከሷ እንዲታበላኝ እሷ እንዲታለብሰኝ እሷ እንፈልጋለን። አይሆንም። እንደ ሸሪዓችን ከተወሰደ ይህ ኃላፊነት ወንድ ላይ ነው የተጣለው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات ይቀጥላል። አላህ ተባረከ ወተዓላ እንደዚህ ብሎ ያስቀምጠው። የትዳርን ማንነት ጠብቀን ስንሄድ ሰሓቦች ያለፉበትን ህይወት ማግኘት እንችላለን። ዲናችንንም ማስጠበቅ እንችላለን። ወንድነታችንንም ሴቶቹ ሴትነታቸውን ማስጠበቅ ይችላሉ። ያ ካልሆነ ግን ሴቱና ወንዱ ሳይለይ፣ ባል የትኛው እንደሆነ ሚስቲቱ የትኛዋ እንደሆነ ሳይለይ ጾታ ካልሆነ በስተቀር፣ ነገር ግን ኃላፊነቱ ተደበላልቆ እዚህም እዛም እየተረገጠ መሄድ ይህ የሙስሊሞች ባህሪ አይደለም። አየንካን ነፈቃዋን እንዲችል መደረጉ ከእሷ የሚያስፈልጋትን ነገር በሙሉ ማድረግ አለበት። ይህን ኃላፊነት መውሰድ አለበት። ወከዛሊከ ሚን ከዲ ዐይሺሃ ኑሮዬን የምበላት የምጠጣት ምን አረግ ይሆን የሚለውን እሳቦት ወይም ጭንቀት ያን ሁሉ ሊያስወግድ ኃላፊነቱ እሱ ላይ መጣሉ ትልቁ ፋኢዳና ጠቀሜታ ነው። ከውጭ ያለውን ነገር ሰብሰብ አድርጎ የሚያስፈልጋቸውን ነገር በሙሉ ይዞ ወደ ቤት ይገባል። እቤት ላይ ያሉ ነገሮችን ደግሞ በሰላም አዘጋጅታ ሸሪዓው በሚያዘው አይነት መልኩ ቤቱን አስውባ የረሕመት የእዝነት የመወዳ የፍቅር ቤት አድርጋ ትቆያለች። ኢስላማዊ ህይወት ሲሆን ማለት ነው። አለበለዚያ ግን ውስጥም ውጭም ትርምስ ከሆነ አስቸጋሪ ነው የሚሆነው። አየንካን ይሄ ሌላው ፋኢዳ ነው። አላህ ምን አለ ስለ ትዳር ሲናገር? وأنكحوا الأيامى منكم والصالحين من عبادكم وإمائكم። حتى ባሪያ እንኳ ሳይቀር፣ ባሪያ እንኳ ካለ ባሮችንም ሷሊሖች ባሪያ ያላደሉትንም ጭምር አጋቡ ነው የሚለው አላህ ተባረከ ወተዓላ። ያላገቡ አልአያማ ማለት ከወንድም ይሁን ከሴት ያላገባ ባልና ሚስት ወይ ባል ወይ ሚስት የሌለው ማለት ነው። ወይም ደግሞ ትዳር ላይ የሌለ ሰው አያማ ይባላሉ። እነዚህን አካሎች አጋቧቸው፣ ያለ ትዳር አይቀመጡ እያለ ነው ቁርአን ነው። وأنكحوا الأيامى منكم والصالحين من عبادكم وإمائكم ከወንድ ባሪያም ከሴት ባሪያም ጭምር ሳይቀር ይጋቡ እያለ ነው አላህ ተባረከ ወተዓላ። ይሄ ምናልባት ሊያስቸግር ይችል ይሆናል፣ ገንዘብ የሚል የትዳሩን ሁኔታ ጣጣ ሊያስቸግር ይችል ይሆናል ብላችሁ ብታስቡ ቀጥሎ ምን አለ? إن يكونوا فقراء يغنهم الله من فضله። ድሃዎች እንኳ ቢሆኑ አላህ ከእዝነቱ ከረሕመቱ ከትሩፋቱ በመጋባታቸው ሰበብ አላህ ሀብታም ያደርጋቸዋል። ለዛ ነው እና አቡበክር ሲዲቅ ምን ይላሉ? اطلبوا الغنى بالزواج ይሉ ነበር። ሀብታም መሆን ከፈለክ በትዳር ፈልገው። በትዳር ፈልገው ሲሆን ሲባል ሀብታም የሆነችውን ሀብታም የሆነውን አግባ ማለት አይደለም። በትዳሩ ውስጥ ሀብት ይገኛል ነው። إن يكونوا فقراء ድሆች ቢሆኑ የተጋቡት ሰዎች يغنهم الله من فضله ከትሩፋቱ አላህ ሀብታም ያደርጋቸዋል። ሀብታሞችን ሀብታም ያደረገው አላህ አይደለ? እነሱንም አሁን ሀብታም ያደርጋቸዋል እያለ ነው አላህ ተባረከ ወተዓላ። والله واسع عليم አላህ ስጦታው ሰፊ ችሮታው ሰፊና ሁሉን አዋቂ የሆነ ጌታ ነው። ከዚህ አኳያ በትዳር ብዙ ነገሮች ይገኛሉ። ትዳር በማጣት ብዙ ነገሮች ይታጣሉ። ወደዚህ መለስ ማለት አለብን። እነዚህን ነጥቦች ከጠቀስን ሌሎችም መሷሊሖች አሉት፣ እነዛንም እሰቧቸው። ዋና ዋናዎቹን የተወሰኑ ነገሮችን ካስታወስኩ በዚህ ልብቃቃ። أيها المسلمون إذا كان الأمر كذلك ጉዳዩ እንደዚህ ከሆነ በትዳር ውስጥ ብዙ ነገሮች የሚገኙ መሆኑን ካወቅንና ከተረዳን يجب أن تهتموا بشأن الزواج በጋብቻ ጉዳይ ላይ ልዩ ትኩረት መስጠት መቻል አለብን። ልዩ ቦታ ልንሰጠው ይገባል። ለምን? ከሱ በስተጀርባ የሚመጡ መሷሊሖች አየን። በዲንም ጉዳይ፣ በኑሮም ጉዳይ፣ በሀብትም ጉዳይ፣ በጤንነትም ጉዳይ፣ በማንኛውም ጉዳይ ማለት ነው። በዝርያዎቻችን ላይ ያለው ተጽዕኖ እንደዚህ ከሆነ ለጋብቻ ልዩ ቦታ መሰጠት መቻል አለበት። ወቱሰሂሉ ጠሪቀህ የጋብቻ መንገዱን ማግራት አለብን። እንቅፋት መሆን የለብንም። ለመጋባት እንቅፋት የሚሆኑ ዓደቶችና ባህሎችን ማስቀመጥ የለብንም። ላቡደ አን ኑሰሂለ ጠሪቀ ዘዋጅ የጋብቻ መንገድ ገራገር ማድረግ መቻል አለብን። ለምን ሲባል ፋኢዳው የጎላ የበዛ ስለሆነ የሚጋቡ ሰዎች ብቻ ሳይሆኑ ሌሎችም ሰዎች በዛ ጋብቻ ስለሚጠቀሙበት ማለት ነው። ወከዛሊከ ወተተዓወኑ ዐላ ተሕቂቂ ሀዘ ዘዋጅ እንዲህ አይነትን ጋብቻ ለማረጋገጥ መደጋገፍ፣ መረዳዳት፣ መተጋገዝ ይኖርብናል። አንዱ ለአንዱ ድጋፍ መሆን መቻል አለበት። እንቅፋት መሆን የለብንም።
ولا تكونوا من الذين يعوقون الزواج لأتفه سبب من الأسباب፣ ትንንሽ ምክንያቶችን በመፈለግ ለጋብቻ እንቅፋት የሚሆኑ ሰዎች ከነዛ ሰዎች መካከል እንዳትሆኑ አላህን ልንፈራ ይገባል። ለምን ያለ ጋብቻ መቀመጥ ጠንቁ በጣም የከበደ የከፋ ስለሆነ ማለት ነው። ከዚህ አንጻር ራሳችንን ከእንቅፋትነት ማስወገድ መቻል አለብን። ትንንሽ ምክንያቶች ብዙ አይነት ምክንያቶች አሉ። ነገር ግን ለባል ወይም ለሚስት የማይጠቅሙ ብቻ በጊዜው የሚደረጉ ነገሮች አሉ። እነዛን ሰበብ በማድረግ ለጋብቻ እንቅፋት ከሚሆኑ ሰዎች መካከል ልንሆን አይገባንም። አንዳንዶች ለራሳቸው መስላሐ ለመጠበቅ ሲባል ልጆቻቸውን እንዳያገቡ፣ በተለይም ሴቶች ቶሎ ብለው እንዳያገቡ የሚያደርጉበት ሁኔታ አለ። ይሄ ከባድ ነገር እንደሆነ አውቀን ልንጠነቀቀው ይገባል። የራሳችንን ፍላጎትና የራሳችንን አንዳንድ ጊዜ ልጆቻችን ትምህርት ተምረው የመንግስት ስራ ይዘው የሆነ ሳንቲም ወደኛ ስለሚያደርሱ አለያም ደግሞ ወደ ውጭ ሀገር ላክ አድርገናቸው ሽጠናቸው ማለት ነው፣ በባርነት መልኩ ተሽጠው ማለት ነው። ከዛም ሂደው የተወሰነ ሳንቲም ስለሚልኩልን ቤቴን እስከምሰራ ቆይ አታግቢ እንዲህ እስከማደርግ የምትሉ ከሆነ አላህን ልትፈሩ ይገባል። ልጆቻችሁንም እናንተንም ዲናችሁንም ህብረተሰቡንም እየጎዳችሁ ነው ያላችሁት። እንዲህ የምናደርግ ሰዎች አላህን መፍራት ይጠበቅብናል። ለዲናችን ትልቁ አስተዋጽኦ እንደሆነ አየንና ይህንን ልናደርግ ይገባል። ቃለ ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ አሉ። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀህ፣ ኢዛ አታኩም ወደ እናንተ በመጣ ጊዜ መን ተርደውነ ዲነሁ ዲኑን የምትወዱለት ከሆነ በዲኑ ላይ ችግር የሌለበት ሰው ከሆነ ወኹሉቀሁ ስነ ምግባሩ ጸባይ ዲን ልእስላም ላይ ቦታ አለው። የውመል ቂያማ ሚዛን ላይ ሲቀመጥ ما من شيء أثقل في الميزان من خلق حسن ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለጋብቻም እንደዚሁ ማለት ነው። ገንዘብ አላስቀመጡም ነቢያችን ዓለይሂ ሰላቱ ወሰላም። من ترضون دينه ዲኑን የምትወዱለት ከሆነ የዲን ሰው መሆኑን ካረጋገጣችሁ፣ ከዛስ ሁለተኛ وخلقه ስነ ምግባሩ ጸባዩ ገረጭራጫ ሰው ከሆነ እንቅፋት ነው የሚሆነው። ለልጅህ ባል እንደዚህ አይነት ባል እንዳታደርግ። ሁለቱን ነገሮች ያሟላ ሰው ካገኛችሁ ግን فزوجوه አሉ ረሱል ዓለይሂ ሰላቱ ወሰላም፣ አጋቡት እንዳትመልሱት። فأنكحوه وفي رواية فزوجوه وفي رواية فأنكحوه፣ ዳሩት አጋቡት። እንኳን ጠይቆ መጥቶ አይደለም ጠይቀህም ልትድረው ይገባል አሉ። إلا تفعلوا ይሄን ካላደረጋችሁ ግን تكن فتنة في الأرض وفساد كبير። ሱብሓነላህ። ይሄ ካልሆነ ግን በመሬት ላይ ከባድ የሆነ ፈሳድ ከባድ የሆነ ፈተና ይሆናል። የማይቀር ጉዳይ ነው። ኢማ ምናልባትም ዝሙት ሊሰራ ይችላል። ትልቁ ነገር ማለት ነው። ከዝሙት በኋላ ልጅ ሊጸነስ ይችላል፣ ወይ ዲቃላ ሊወለድ ይችላል። አለያም ምን ብዬ ነው ዲቃላ ማሳድገው ልጁ ሊገደል ይችል ይሆናል። ከባድ ወንጀል ነው ሐቂቀተን። ولا تقتلوا النفس التي حرم الله إلا بالحق የተባለውን እንዲፈጸም ያደርጋል። ዝሙት በራሱ ብዙ ወንጀሎችን ያመጣል። ዝሙትን ሊያመጣ የቻለው እኒህን ወንጀሎች ሊያመጣ የቻለው ሰው መገደል ሊያመጣ የቻለው ምንድነው ከተባለ በጊዜ አለመዳር፣ ጥሩ ሰው ሲመጣ መኪና የለህ፣ ቤት የለህ፣ የመንግስት ስራ የለህ፣ አንተ ምን ታበላታለህ በሚል ተልካሻ ምክንያት ሪዝቋ ወላሂ በአላህ እጅ እንጂ በሰውየው እጅ አይደለም ያለው። በጋብቻ ውስጥ ትዳር በመግባት ውስጥ ሀብትን ፈልጉ እያለን አላህ ተባረከ ወተዓላ إن يكونوا فقراء يغنهم الله እያለ አላህ አይደለም ብለን ገና አስቀድመን ያን ነገር ስናዘጋጅ ሌሎች ፈተናዎችን ታመጣላችሁ። إلا تفعلوا تكن فتنة في الأرض وفساد كبير፣ ትልቅ የሆነ ብልሽት ይፈጠራል። ይሄ ግልጽ ነው፣ የሚታይ ነገር ነው። እያየነው ያለ ተጨባጭ እውነታ ነው። ሐቂቀተን ሽንት ቤት ላይ የሚገቡ ስንቶች ህፃናት ልጆች ይኖራሉ። ሰው የማያውቃቸው ባለቤቷ ራሷ ብቻ እንጂ ማንም የማያውቀው፣ አንዳንድ ጊዜ ሰው ዘንዳ ሄዳ ሁለት ሶስት ሰው የሚያውቀው፣ አንዳንድ ጊዜ የሚወራ በርከት ያሉ ሰዎች ህፃናት ልጆች ምንም ወንጀል ሳይሰሩ አንዳንድ ጊዜ ገና ደም ላይ እንዳሉ፣ አንዳንድ ጊዜ ገና ስፐርማቸው ተሸፍኖ የሚገደሉበት ሁኔታ አለ። تكن فتنة في الأرض وفساد كبير። በተለይ ትምህርት ቤት አካባቢ ወጣትነት ቦታ ላይ እዛ ላይ ስታዩት እንዲህ አይነት ነገሮች አሉና ከዚህ አንጻር ቀጥታ ወደ ትዳር መገባት አለበት። ልጆቻችንን መዳር ይጠበቅብናል ነው። ومن المعوقات والعراقيل الزوجية ለትዳር ከሚከለክሉ እንቅፋት ከሚሆኑ ነጥቦች መካከል አንደኛው التكاليف الباهظة من ارتفاع المهور والمباهاة في إقامة الحفلات። ሌላኛው ችግር ዛሬ የሚሰጠው መህር መብዛቱ፣ ነቢያችን عليه الصلاة والسلام ያላደረጉትን መህር ከፍ ማለቱ ለሴቷ ክብር ቢሆን ኖሮ ነቢያችን ነበሩ عليه الصلاة والسلام ለነዛ ለተከበሩ ሚስቶቻቸው ከፍ ያለ የሚያደርጉላቸው። ነገር ግን ነቢዩ عليه الصلاة والسلام ላገቧቸው ሴቶች ለአንዷም ከ500 ብር በላይ ከፍለው አያውቁም። ለአንዷም፣ ለልጆቻቸውም ለአንዷም ከ500 ብር በላይ ከፍለው አያውቁም። መህር ከፍ ማለት ውድቀት እንጂ ልቅና አይደለም። ሐቂቀተን እየተሸጠኝ ነው እንዴ? ብሩ እኮ ዋጋ አይደለም። ሽያጭ ቢሆን ዋጋ አይሆንም እኮ። 100,000 ብር መኪና ቢገዛ ለሷ ዋጋ ሊሆን ይችላል እንዴ? አይደለም። የፍቅር መግለጫ ብቻ እንጂ የሚደረገው ሲዋክም ይሁን እነሱን ሊያግባባ የሚችል፣ ውስጣቸውን ሊያቆስል የማይችል፣ ደስተኛ ሊሆኑበት የሚችል ስጦታ እንጂ የሚፈለገው ለትዳር እንቅፋት የሚሆን መህር ከፍ ማለት ሌላኛው ችግሩ ይሄ ነው። ያው እንግዲህ በነቢያችን عليه الصلاة والسلام ተአሲ ማድረግ አለብን። ሰሃቦቻችን ላይ ልክ እንደዚሁ። በእርግጥ ከፍ አድርጎ መስጠት ይቻላል አይቻልም አይደለም እየተባለ ያለው፣ ላኪን እንቅፋት ነው። ከሴቶች መካከል በረካቸው የበረከተው ብለዋል ነቢዩ عليه الصلاة والسلام أيسرهن مهورا፣ መህራቸው ቀለል ያሉ ሴቶች የትዳር ሁኔታቸው በጣም በረከት ያላቸው ናቸው ብለዋል። ስለዚህ ትዳር ውስጥ ላይ ያለው ህይወቷ እንዲስተካከል ነው የምትፈልገው፣ የአንድ ቀን ዝና ስም ነው የምትፈልገው። ምናልባት በአመቷ ወይ በሁለት ዓመቷ ወይ አንድ ልጅ ወልዳ ወይም ሳትወልድ ወይ ሁለት ልጅ ወልዳ ትመለስልሃለች። ይህ ትክክል አይደለም። እስከ መጨረሻው ትዳሯን ይዛ በሰላም እንድትቀጥል እስከ አኼራ ባልና ሚስት ነው እንዲቀጥሉ ነው መታሰብ ያለበት። ከዚህ አኳያ መህር መብዛቱ ተገቢ አይደለም። عباد الله، أيها المسلمون، أيها المؤمنون الكرام፣ ይሄንን ማን ይስራልን? እኛ ነን። ዛሬ ማንም የለም። እኛው ራሳችን ካላስተካከልን ማንም ሊያስተካክለው አይችልም። እኔ ቤት ያለውን እኔ፣ አንተ ቤት ያለውን አንተ ካልሰራኸው ማንም ተጽዕኖ የሚፈጥርብን የለምና እንደፈለግን እያደረግነው ስለሆነ አላህን ፈርተን ይሄን ማሰብ ይኖርብናል። ሌላኛው مباهاة في إقامة الحفلات፣ ድግሱ ላይ ያለውን ነገር የሚደረገው ውድድር፣ ሰርጉ ሰውን አተራመሰው እንዲባል ተደርጎ የሰው መብዛት፣ የዳሱ መርዘም መስፋት መሰል የሆኑ ነገሮች ስንት አውራጅ እየተባለ በአውራጅ እንዲቆጠር መደረጉ ይሄ ወላሂ ውድቀት ነው። እዛ መካከል ላይ የሚሰራ ሙንከራት፣ እዛ መካከል ላይ የሚሰራው ሐራም ለትዳራቸው ጥሩ ይሆናል ብላችሁ ታስባላችሁ? በመጥፎ ላይ ተመስርቶ ጥሩ ትዳር ይሆናል፣ ጥሩ ባልና ሚስት ነው ይቀጥላሉ። ይኸው ከጋብቻው የበለጠ ፍች ይመስላል ዛሬ። ምናልባትም መጋባቱ ሳይሰማ አንዳንድ ጊዜ ፍቹ ተፋቱ ሲባል ይሰማል፣ ብዙ ጊዜ ማለት ነው። ከዚህ አኳያ ራሳችንን ቆም ብለን ማሰብ አለብን። አላህ ለኛ መፍትሄ የሚሆኑ ነገሮችን በቁርአን እንዲሁም በሐዲስ ገልጾ አስቀምጦልናልና እነዛን ተግባራዊ ማድረግ አለብን። ዒባደላህ፣ አንዳንድ ጊዜ የማይገቡ የሆኑ ከአስፈላጊነት በላይ የሆኑ መኪናዎችን መከራየት፣ አንድ መኪና የሚበቃ ሆኖ ሳለ ሁለት ሶስት መኪና፣ እሺ ሁለት ሶስት ይበቃ ሆኖ ሳለ አራት አምስት ያለ የሌለውን ነገር ማተራመስ። ማማዕና ሃዛ? የተቅዋ ሰው ናቸው ይህን የሚሰሩት? የኢማን ሰዎች ናቸው ወይ? ክብር ያላቸው ሰዎች ናቸው ወይ ይህን የሚሰሩት? ወላሂ ክብር ቢሆን ኖሮ ለነቢያችን ዓለይሂ ሰላቱ ወሰላም አላህ በመረጠላቸው ነበረ። ለነቢያችን ዓለይሂ ሰላቱ ወሰላም ውድ ለሆኑት ለኛ ለእናቶቻችን ለሚስቶቻቸው በመረጠላቸው ነበር። ለነቢዩ ዓለይሂ ሰላቱ ወሰላም ልጆች በመረጠ ነበር። ላኪን ይሄ ከፍታ አይደለም፣ ልቅና አይደለም። አንድ ቀን ነው እባክህ ደስታዋ ይህ አይደል እንዴ ዓለሟን እንትን ትበልበት። ላ ለልጆቻችን ካሰብን፣ ለነሱ ጥሩ ነገር ካሰብን ዝንተ ዓለሙን አብሯት ሊቀጥል የሚችለው የኢማን እርከኗን ጠብቃ እንድትሄድ ነው መደረግ ያለበት። ያለባበሷን ሁኔታ፣ ሸሪዓዊ ሁኔታዎችን። አንዳንድ ጊዜ ሙሽራ ተሆኖ እኮ ሶላት አይሰገድም። በሙሽራነት ሰዓት ጫጉላ እስከሚወጣ ድረስ። በእርግጥ ከዚህም በላይ ጭራሽ የማይሰግዱም አለ አይደል እንዴ? ይሄ ወላሂ ሞታችን ነው። ዒባደላህ፣ ማን ያስታውሰን ይሄንን? ማን ይንገረን? ፈጣሪያችን ካልመከረን፣ ነቢያችን ዓለይሂ ሰላቱ ወሰላም ካልመከሩን ማን ይምከረን? ይህንን መለስ ብለን ልናስበው ይገባል። ወከዛሊከ ወኢስራፉ ልአጥዒማ ወልአሽሪባ፣ ምግቦች እንዲባክኑ ማድረግ፣ መጠጦች እንዲባክኑ ማድረግ ሐላል የሆኑትን ነው። ሐላል የሆኑትን ራሱ እንዲባክኑ ያለ አግባቡ ማድረግ፣ ከጥጋብ በላይ እንዲበላ መደረግ ማን ፈቀደው? አይሆንም እኮ ይሄ ተብዚር ማድረግን አይፈቀድም። ولا تبذر تبذيرا إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا ነው እኮ። ተብዚር ማድረግ፣ ኢስራፍ ማድረግ፣ ሐላሉን ራሱ ኢስራፍ ማድረግ፣ ተብዚር ማድረግ የካፊሮች ተግባር ነው፣ የሸይጣን ወንድሞች ስራ ነው። إن المبذرين كانوا إخوان الشياطين ያለን ቁርአን ላይ ሱረቱ አልኢስራእ ላይ አላህ ተባረከ ወተዓላ የሸይጣን ወንድሞች ናቸው ይህን የሚሰሩት። ደሞ ሸይጣን كان لربه كفورا ለጌታው ከሃዲ ነው እንደሚታወቀው። ከዚህ አኳያ እኛ የምንፈልገው እንደ ሰሓቦች መሆን ወይስ እንደ ሸይጣን ወንድሞች መሆን ነው የምንፈልገው? ቆም ብለን እንሰብ። ብዙውን እኮ እናውቀዋለን፣ ግን መተግበር ተሳነን። አብዛኛው ይታወቃል፣ መስራት ላይ ግን ጨምድዶ ያዘን። ኧረ ጓደኛዬ እንደዚህ እየሰራ፣ ሸህ ከሌ እንደዚህ እየሰሩ ይላል። እሸህ ከሌ ቀብርን ያልገባም፣ እኔ የምገባው የራሴ ስራ ሰራሁበት ቦታ ነው የምገባው። ራሳችንን ቆም ብለን ማሰብ ይኖርብናል። ዒባደላህ፣ አላህ وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله يغنهم الله من فضله والله واسع عليم ይለናል። ይህንን ልንሰራበት ይገባል። የተከለከልነውን ልንከለከል ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات وذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين ولي الصالحين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فيا أيها المسلمون الكرام اتقوا الله تبارك وتعالى واعلموا أن من معوقات الزواج منع الزواج بالأقارب من ابن عم وعمة التي ليست محرما له. ትዳርን ከሚከለክሉ ለትዳር እንቅፋት ከሚሆኑ ነጥቦች መካከል አንደኛው አገራችን ላይ ያለው ሰፍቶና ተንሰራፍቶ እጅግ በጣም ገዝፎ የሚታየው ዘመድን ለዘመድ አለመዳር። ይፈቀዳል እንደ ሸሪዓ? አዎ፣ ቁርአን ላይ የተቀመጠ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም የሰሩት ነገር ነው። አንተ ከነብዩ በልጠህ ነው? ያጎታቸውን ልጅ ማግባት እኮ ይፈቀዳል አይደል እንዴ? ቁርአን ይፈቅደዋል ወይ? አዎ ነው ማለት ያለበት ሙስሊም የሆነ ሰው። ቁርአን ከፈቀደው ታዲያ ምንድነው የምትፈልገው? ሸሪዓ የሚፈቅደው ሆኖ ከተገኘ ባህላችን ለምንድን ነው የሚገዛን? ለምንድን ነው ለባህላችን ዲንና ባህልን እንለይ? ለፈጣሪ ሃይማኖት ተገዢዎች ከሆን መርሐባ ብለን የምንታዘዝ ከሆነ ነቢያችን ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን ለማን ነው የዳሩት? ለዓሊይ ብኑ አቢ ጣሊብ እኮ ነው አይደለም እንዴ? ምን ማለት ነው? አላህ በቁርአን ላይ ሙሐረማት የሆኑት የተከለከሉትን ሴቶችን ገልጾልናል። حرمت عليكم أمهاتكم ብሎ ወደ 18 ሴቶችን ዘርዝሮ ሲያበቃ ግን وأحل لكم ما وراء ذلكم ከዚህ ውጭ ያለው ተፈቅዶላችኋል ብሏል። አላህ የፈቀደውን ለምንድን ነው ሐራም የምናደርገው? ይሄም ትዳርን ከሚከለክሉ መካከል አንዱ ነው። እንደውም በተለይ ለዲን የሚሻለው ቅርብ የሆነ ዘመድን ማግባት ነው። ነሰላችን በአንድ ላይ እየቀጠለ የዘር ሐረጋችን በአንድ ላይ ይሄ እየተወያየን እናደርጋለን። ቅይጡ ድብልቅልቁ እኮ ብዙ ችግሮችን አንጥቷል። ሐቂቀተን ዝሮ ዝሮ ሸርዕ የፈቀደው ነው። ፉቃሃዎችን ፊቀ ኪታቦች ላይ ይሁት ተቀምጦ የለም እንዴ? ለምንድን ነው ግን ባህላችን የሚገዛን? ይሄ ለትዳር አንዱ እንቅፋት እንደሆነ ልናቅ ይገባል። ይፈቀዳል ከተባለ ቁርአን ላይ ይፈቀዳል። ለምንድን ነው የምንጠራጠረው? ወከዛሊክ ወሚንሁ ትዳርን ከሚከለክሉ መካከል ሌላኛው መንዑ ዘዋጅ አለዚ አባሐሁ ላሁ ዐዘ ወጀለ መስና ወሱላሰ ወሩባዕ። ቁርአን ላይ አላህ ተባረከ ወተዓላ ያስቀመጠው ሁለት ሴቶች ማግባት ፈቅዶ አስቀምጧል። ግን ሁለት ሴት አልገባም ማለት ምን ማለት ነው? አይቻልም። የኔ ልጅ አታገባም። ማናት ያንተ ልጅ? ነገር ግን ለ30 ወንድ አብራ ሌላ ችግር ነው የሚፈጠረው። ሐቂቀተን አላህ በቁርአን ላይ ያስቀመጠው ያንተን ሴት ልጅ ሊጎዳ ነው፣ የኔን ሴት ልጅ ሊጎዳ ነው፣ የኔን ሚስት ሊጎዳት ነው ወይ? ፈጣሪ ባሪያዎቹን ለመጉዳት ፈልጎ ነው? የኛ አዛኞች ሴቶች ተጨቆኑ የሚሉትን ሰዎች እየሰማን ወላሂ አላህን ልንፈራ ይገባል። አላህ فانكحوا ما طاب لكم من النساء مثنى وثلاث ورباع ብሏል። እስከ አራት ድረስ አስቀምጧል። ይቻላል። እስከ አራት ጋብቻ ቢኖር ኖሮ ሴቶች እንደዚህ ባልሆኑ ነበር። እዚህም እዛም እየወደቀች ያልሆነ ቦታ ላይ ባልተቸገሩ ነበር። ሐቂቀተን እንደምታዩት ሴቶች ባልተሸጡ ነበረ፣ ለግርድና ባልተላኩ ነበረ፣ ለባርነት ባልተሸጡ ነበረ። ሁለተኛ ሚስት ማግባት ቢፈቀድላት ኖሮ ማለት ነው። ባልየው ቢፈቀድለትና ሁለተኛ ሚስት ሁኜ መቀመጥ ይሄ ይበልጠኛል አላህ የመረጠው ብትል ኑሮ ሌላ ሀገር ሂዳ አንዳንድ ጊዜ በፎቅ ላይ ገደል እንድትገባ ባልተጣለች ነበረ። ሌላን ጊዜ አእምሯቸው ላይ የሆነ ነገር ተጥሎባቸው አብደው ባልመጡ ነበረ። ልጅህን እየሸጥክ ነው፣ እየሸጥን ነው። ነገር ግን አላህ የፈቀደውን ሁለተኛማ እንዴት አድርጌ ልጄን እድራታለሁ? ምን ማለት ነው?
አላህን ልንፈራ ይገባል። ለትዳር እንቅፋት ከሚባሉት መካከል አንዱ መሆኑን ልናቅ ይገባል። ሌሎችም ብዙ ችግሮች አሉ። አየን ካል ቆም ብለን እንሰብ። ቁርአን የፈቀደውን ሸርዕ የፈቀደውን ነገር እንደ ሸሪዓችን እንከውን፣ እንተግብር። አመል ወሊማ ሰርግን በተመለከተ ቢሙናሰበት ዘዋጅ ሰርጉ ሱና ነው፣ ተወዳጅ ነው፣ እንደ ሸርዕ ተቀምጧል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰሃባ ማግባቱን ሲነግራቸው أولم ولو بشاة ብለውታል። በአቅምህ ልክ ካልቻልክ ፍየል እንኳ ቢሆን አረድ አድርገህ ሰርግ አድርግ ብለዋል። ዛሬ ደግሞ እርዱም እየተከለከለ ነው መሰል፣ እንዲህ የሆነ ነገር ተሰራበት ተብሎ እርዱም እየተከለከለ ነው የሚባል ነገር ይሰማ ነው። ነገር ግን أولم ነው ያሉት ነቢያችን ዓለይሂ ሰላም ولو بشاة እርድ መኖር እንዳለበት እያስቀመጡ ነው። የቻለ ሰው ከብት ይረድ፣ ያልቻለ ሰው ፍየል በግ ይረድ። ይሄ ሱና ነው። ላኪን እዚህ ጋራ የሚመጡ ያልተፈቀዱ ስራዎችን አላህን ተባረከ ወተዓላ መፍራት ይኖርብናል። ፈላ የንበጊ ተርኩሃ ይህንን መተው የለብንም፣ እርድን መተው የለብንም። ልብ በሉ፣ ይሄ ሌላ ባህል እየተጀመረ መሰለኝ። አንዱ ደህና እየበላ አንዱ በወጓ ይበላ፣ ሁላችንም እየከፈልን የሚል ሰበብ ተደርጎ እንዳይታረድ የሚባል ወሬ ስለሰማሁ ነው። እርዱ ግን ሱና ነው። ሱናን ለማስተው መቼም ቢሆን ሸይጣን በየትኛውም ይገባል። ከዛ በኋላ ኧረ ባህላችን ነው እኮ አይታረድ ሰርግ ላይ ይባላል። ግን ወላሂ ሱና ነው። ነቢያችን ናቸው ዓለይሂ ሰላቱ ወሰላም أولم ولو بشاة ያሉት። እንዳትዘናጉ፣ ይሄ ሱና ሳይጀመር ይህን ጊዜ ተጠናከሩ። በሸርዑ መልኩ መስራት መቻል አለብን ነው ኢንሻአላህ። ከዛ በኋላ ግን አይመለስም እናለው። وكذلك ولا ينبغي المبالاة في حفلات الزواج ሰርግ ላይ ያለው ሰዎችን ማብዛት ተገቢ አይደለም። ويحرم أن يشمل الحفل على المنكرات ይህ ስብስብ ደግሞ ብዙ ሙንከሮችን ማካተቱ ሐራም ነው። ውስጡ ላይ የተፈቀደ ነገር ስንሰራ አላህ የሚወደውን ስንሰራ ሐራምን አብረን ቀላቅለን ከሆነ ገደል ይገባል ሁሉም። እንደዛ እንዳይሆንብን መጠንቀቅ አለብን። ለምሳሌ كاختلاط النساء بالرجال ሴትና ወንዶች መቀላቀል እናውቀዋለን እኮ መስራት ነው ያቃተን። ሁሉም ያውቃል ይሄንን። ዛሬ አያቅም አላቅም የሚል የለም። ሐታ ካፊሮችም ያውቃሉ። ነገር ግን ተጽዕኖ ለመፍጠር ይሞክራሉ ያ ነገር እንዲሰራ ማለት ነው። አይሆንም። ሴትና ወንድ ለየብቻ፣ ሴትና ወንድ ለየብቻ አቅም የቻለውን ያክል አታብዛው ሰውን አነስ ይበል፣ ምን ችግር አለው? በአቅማችን ልክ ማድረግ ይጠበቅብናል። ወከዛሊከ የሚደረጉ የቪዲዮ እንትን ይሄ ፎቶ ነገሮች ለማድረግ ሆን ተብሎ ነገሮችን ለማዘጋጀት ሴትዮዋ የሆነ ነገር ብቅ እንድትል እንድትታይ ወንዱና ሴቱ በተለይ ሙሽሮች ላይ የሚደረግ ነገር አለ። ይህንንም ጥንቃቄ ማድረግ ይጠበቅብናል። ወከዛሊከ ድምጾች የሚደረጉ ድምጾች ሙጥሪብ የሆኑ አዘላይ የሆኑ ውስጥ የሚቀሰቅሱ ሳትፈልገው የሚቀሰቅሱ እዚህ አካባቢ ያለ ሳይሆን እዛ ወዳ ያለውንም ጭምር የሚያናውጡ ድምጾች ማድረግ ሐራም ነው፣ አይፈቀድም። ምናልባት ለሰርግ ለመጠቆም መዝፈን ሴቶች ይችላሉ ተብሏል። ግን ዘፈኑ በዛው በመካከላቸው እኮ ነው መሆን ያለበት። አገር የሚያናውጥ መሆን አለበት እንዴ? እንቅልፍ የሚያሳጣ መሆን አለበት እንዴ? ይሄ እኮ አላህ የልዓኑክ ሲል ያ ሁላ ሲረግመው የታመመው ሰው ሲረግመው ምን አይነት ትዳር ነው የሚሆነው? አላህን መፍራት ይጠበቅብናል። ወከዛሊከ ወመዛሚር መዛሚሩ ሸይጣን አላቱል الموسيقية የሙዚቃዊ መሳሪያዎችን መጠቀማችን እኒህን ሁሉ መታቀብ አለብን ዒባደላህ። ወከዛሊክ ወላ የጁዙ ሊአይ ሙስሊሚን እንዲህ አይነት ነገር ካለ ሱፉር መራቆት ራቁት የዛን ጊዜ ለሰው መገናኛ ተብሎ የተሻሉ ልብሶችን ውበት ያላቸው ልብሶችን ተለብሶ ተኳኩሎ ተጊያጊጦ ወደ ሰርግ መሄድ ሐራም አይፈቀድም። እኔ አይደለሁም ይሄን ያስቀመጥኩት ፉቃሃዎቹም ጭምር አለ። አዲስ የመጣ ኪታብ የሚል ካለ ውሸት ነው። ዛሬ ይሄ አያገለግልም። ፊቃሃችን ራሱ እየተናገረ እስከሆነ ድረስ ማለት ነው። አይፈቀድም። አጅነብይን ሴት ማየት አይችልም። ምስክር ሆኖ ተገዶ ካልሆነ ቃዲ ካልሆነ በስተቀር ፊቅን ያስቀመጠው ይሄንን እኛ መስራት እንጂ ያቃተን ኪታባችን ከድሮ እስከ ዘንድሮ አለ ግልጽ በሆነ መልኩ። ወከዛሊከ እንዲህ ነገር ካለ ማንኛውም ሙስሊም እዚህ ሰርግ ላይ መሳተፍ አይፈቀድለትም። ወላ የጁዙ ሊአይ ሙስሊሚን አን የሕዱረ ሐፍለን ፊህ ሚስሉ ሃዚህ ልሙንከራት ኢላ ኢዛ ካነ የቅዲሩ ዐላ ኢዛለቲሃ። የሚችል ሰው ከሆነ ሂዶ ያን ነገር ለማስወገድ ከቻለ ሂዶ መከልከል አለበት፣ ይችላል። እዛም ሰርጉን በልቶ ይመጣል ሙንከሩን ከልክሎ። ካልቻለ ግን ማዓሰላማ ብሎ መቅረት ነው ያለበት ቤቱ። አይፈቀድም። እረ እንደው ጎረቤት የሆኑ እዚህ ወንድሜ አባቴ እህቴ አጎቴ የሆኑ አይቻልም። አላህ ከሚቀየም አጎቴ ይቀየም፣ አላህ ከሚቀየም ህዝቡ ሙሉ ይቀየም። ምን ችግር አለው? አላህ ይመልሰዋል ያንን ህዝብ ማለት ነው። የተቀየመው ለምን እንደሆነ ሲገባው አላህ ይመልሰዋል። ለአላህ አላህ እንዳይቀየም ማድረግ ነው። ከዚህ አኳያ እኒህን ነገሮች በደንብ ማሰብ አለብን። ደግሞ ከዚህ የባሰው አንድ ነጥብ ልጥቀስና ጨርሳለሁ ኢንሻአላህ። ولا يكون فيه شراب ሐራም የሆነ ምግብ ሐራም የሆነ መጠጥ አይደረግም። በተለይ ኸምር ይታወቅ አይደል እንዴ? ኸምር ሐራምነቱ የታወቀ ነው። እሱን ነገር ልናደርግ አይገባም፣ ልናደርግ አይገባም። ለኛም ባንጠጣውም ለሌሎች ለሚጠጡትም ሰዎች ማድረግ አይፈቀድልንም፣ አይቻልም። መስራቱም ማሰራቱም መቅዳቱም ማስተናገዱም አንድ ናቸው። የነቢዩ